ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙባረክ አደም እባላለሁኝ። በስራ ደረጃ ወይም በሙያ ደረጃ በሚዲያ ላይ ነው የምሳተፈው። የጋዜጠኝነት ሙያ ላይ ይገኛለሁኝ። በዛሬው የተጓዥ ገጾች ዝግጅት ላይ አብሬያችሁ ልቆይ ከወደድኳቸው ካነበብኳቸው መጽሐፍቶች መካከል አንዱን ከአጠገቤ የምታዩትን የኡስታዝ አህመዲን ጀበል ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት የከፈሉበትን አጠቃላይ ሂደት የዳሰሰበትን መጽሐፉን ያው ልጋብዛችሁ ወድጃለሁኝ። ወደ መጽሐፉ ከመሄዳችን በፊት እኔና መጽሐፍ ያለንን ግንኙነት ወይም ደግሞ ማንበብ እንዴት እንደጀመርኩም የተወሰነ ልምድ ለማካፈል ያክል፣ ያው ብዙ አንባቢ አይደለሁም ወይም ደግሞ በጣም ተጋነነለት አንባቢ አይደለሁም። ማንበብ ግን ምን ያክል ሰዎችን ከፍታ ማማ ላይ ሊያደርስ እንደሚችል እጅግ በጣም ከሚያምኑ ሰዎች ነኝ። ለዚህም ሁሌም የማንበብ ፍላጎት በየጊዜው ውስጤ በጣም የሚታገል ወይም ደግሞ ማንበብ አለብኝ የሚለው ስሜት ሁሌም ውስጥ የሚጫነኝ ነገር ነው እና አሁንም ያው ያን ያክል ባይሆንም አልፎ አልፎ መጽሐፍቶችን አነባለሁኝ። በይበልጥ ግን ቃሊቲ እስር ቤት ያው በድምጻችን ይሰማ እንቅስቃሴ ምክንያት ታስረን በነበርንበት ወቅት ግን ሰፊ ጊዜ ስለምናገኝ የሚረብሹ ወይንም ደግሞ ጊዜያችንን የሚሻሙ ነገሮች ስላልነበሩ ያንን አጋጣሚ በመጠቀም በጣም በርካታ መጽሐፍቶችን የማንበብ እድል ገጥሞኛል። ከሞላ ጎደል ሙሉ ቀን ጊዜያችን የሚያልፍ የነበረው ቤተ መጽሐፍት ውስጥ ወይም library ውስጥ ነበረ። ለዚህም ኡስታዝ በድሩ ሁሴን ያው እጅግ ከልቡ ሁሌም አመሰግነዋለሁ። አንባቢ ሰዎች ናቸው መምራት የሚችሉት የሚለውን አስተሳሰብ ወይንም concept በጣም ውስጣችን እንዲሰርጽ ማንበብ አለባችሁ፣ ነገ ከዚህ ስንወጣ የት ቦታ ላይ እንደምንሆን አናውቀውም እና አንባቢ ካልሆን ወይም ደግሞ ከመጽሐፍት ጋር ያለን ግንኙነት ደካማ ከሆነ ብዙ ርቀት መጓዝ አንችልም የሚለው አስተሳሰብ በጣም ሌሎችም ላይ እንዲሰፍን ይለፋል፣ ይደክማል። በጣም አንባቢም ነው እሱም። የእሱን ነው እንግዲህ ተሞክሮ share በማድረግ የመጽሐፍ ፍላጎቴ እንዲመጣ የጀመርኩት በጣም ትዝ ይለኛል። እነዚህ የትርጉም ስራዎች በተለይ በ fiction የምንላቸው ልቦለዳዊ ወይም ልቦለድ የሆኑ መጽሐፍቶች ላይ ነበር ትኩረት ያደረግኩት። ለምን appetite ኡን ወይም ደግሞ የማንበብ ፍላጎቴ እንዲጨምር ለማድረግ ማለት ነው። በእንደዚህ አይነት መልኩ እነ መዘዝ ምናምን የሚሉ library ው በጣም የቆየና ረጅም ጊዜ የቆየ ከእስር ቤቱ መቋቋም ጋር አብሮ የተቋቋመ ቤተ መጽሐፍ ስለነበር እዛ ላይ ነው በደንብ የማንበብ እድሉ የገጠመኝ። ከዛ በፊት ማዕከላዊ ላይ ተራሮችን ያንቀጠቀጠ ትውልድ ከ1 እስከ 5 ቅጽ እንደዚህ እነ ተስፋዬ ገብረአብ በትግል ወቅት የጻፏቸውን መጽሐፍቶች እናነብ ነበረ። በኋላ ላይ ግን ቃሊቲ ላይ ነው ብዙ መጽሐፍቶች ያነበብኩት። ልክ የማንበብ ፍላጎት ሳላነብ ስቀር ቅር ቅር የማለት ስሜቶች ውስጥ የመምጣት ሲጀምሩ ግን በይበልጥ በተለይ በመንፈሳዊ ሕይወቴ ላይ ሊያግዙኝ የሚችሉትን በተለይ ኡስታዝ ሐሰን ታጁ የተረጎሟቸውን መጽሐፍቶች እስር ቤትም በቤተሰብ አማካኝነት የሚመጡትን የማንበብ እድል ነበረኝ። እነ ረሒቀል መክቱም በጣም የረሱል ሰለም ሲራና ታሪክ ላይ ትኩረት ያደረጉ መጽሐፍቶች ማንበብ ቻልኩኝና ያ ምንድን ነው አንደኛ ታሪክ ናቸው በራሳቸው ይዞት የሚመጣው ታሪክ ደግሞ ሰውን የመመሰጥ የመያዝ አብሮ የመቆየትን culture ወይም ባህል ያዳብራልና ያ ነገር በጣም ጠቅሞኛል። የመጽሐፍ ጓደኛ እንሆን እናንብብ የሚለው መልእክት አስተላልፋለሁ። እንግዲህ ኡስታዝ አህመዲን ጀበል ይህንን ሶስቱ አጼዎች የተሰኘው መጽሐፉን ቃሊቲ እስር ቤት ውስጥ ሆነው እየተሽለከለከ በፖሊሶች እየተደበቀ እንደጻፈው መጽሐፉ የመጀመሪያው ገጽ ላይም በተወሰነ መልኩ ለመዳሰስ ሞክሯል። ከዛም ውጭ በተለያዩ የሚዲያ አጋጣሚዎች ሲናገር ነበርና መስዋዕትነት የተከፈለበት የመስዋዕትነት ታሪክ የያዘ መጽሐፍ ነውና ሁላችንም ልናነበው ይገባል። በተለያዩ እስላማዊ መጽሐፍት መሸጫ መደብሮች አሁንም ድረስ ይገኛል። በኦሮሚፋ ቋንቋም እንደተተረጎመ ሰምቻለሁኝ ባላየውም ሌሎችም ቋንቋዎች ላይ ተተርጉሞ ማንበብ ብችሉ የተሻለ ነው። ከውስጡ ደግሞ በጣም የወደድኩትን ላጋራችሁ እፈልጋለሁኝ። በተለይ ወንድም መሐመድ ፈረጅ ከዚህ ቀደም ከነሺዳ ላይ አንድ የረሱል ሰለምን የእሳቸውን ነሺዳ ባወሳበት ጊዜ ወይም ደግሞ ስለሳቸው በተሰራ ነሺዳ ላይ ያነሳው ነገር አለ። ስለ አራጋው። አራጋው ወሎ አካባቢ የነበረ የንጉስ ሚካኤል ባልደረባ የነበረ ስለሱ በደንብ ጥሩ ተደርጎ actually በነሺዳ ተሰርቷል። ያንን እኔ በመጽሐፉ ላይ ኡስታዝ አህመዲን ጀበል ያጋራውን የተወሰነው ሙሉውን እንዳነብ እንኳን አዘጋጆቹ አልፈቀዱልኝም። አራጋው እንደ ሻማ ቀልጦ እንደ ሻማ ያበራል።
በወረሂመኑ ጋተራ ነዋሪ የሆኑት አቶ በለው ነጋሽ ወንድ ልጅ ተወለደላቸው። ስሙንም አራጋው ብለው ሰየሙት። ልጁ ፈጣን ነው። ቀልጣፋ፣ ንቁ መሆኑን ያስተዋሉት አባት ልጃቸው ወደፊት ትልቅ ሰው ወይንም ባለስልጣን ይሆንልኛል ሲሉ አሰቡ። ዝምድና ስለነበራቸውም ለራስ ሚካኤል ያሳድጉት ዘንድ ሰጡ። በራስ ሚካኤልና በቀሳውስቱ አራጋውን ወደ ክርስትና ለማስገባት ተሞከረ። ሆኖም አልተቻለም። በንቃቱና በቀልጣፋነቱ ምክንያት የራስ ሚካኤል ጦር ውስጥ ተቀላቀለ። የራስ ሚካኤልም አጃቢ ሆነ። ራስ ሚካኤልም በቁመቱ መርዘም ምክንያት አራጋውን ዣንጥላ ያዥ አደረጉት። ሌሎች የራስ ሚካኤል ወታደሮች በየጊዜው የተለያዩ እድገትና መሬት ጥቅማ ጥቅም ቢሰጣቸውም እርሱ ግን ሙስሊም በመሆኑ ብቻ ብዙ እድሎች ተነፈገ። ግና ዝምድና ስለነበረው በወረሂመኑ ትንሽ ማደሪያ መሬት ተሰጠው። ክርስትና ሊያስነሱት ሞክረውም አልተሳካላቸውም። እንደ አውሮፓውያን አቆጣጠር በ1912 በአንዱ ቀን ራስ ሚካኤል በአጃቢ ወደ ቢለን አካባቢ በመሄድ እዛ ለሚያሰሩት የጊዮርጊስ ቤተ ክርስቲያን የመሰረት ድንጋይ ጣሉ። ሲመለሱ ዛሬ division ወይንም ክፍፍል በሚባለው ስፍራ ያርፋሉ። ባረፉበት የሃይማኖት ወሬ ይጀመራል። ቀሳውስቱ ኢስላምን ይሳደባሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይንቋሸሻሉ። ይህ ንግግራቸው አራጋው በለውን አናደደው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚያ መሰደባቸው ውስጡ ታወከ፣ ፊቱ ልውጥውጥ አለ። በራስ ሚካኤል አናት ላይ የያዘውን ዣንጥላ ለሌላ ሰው ሰጥቶ በአቅራቢያው ወደ ነበረው ጫካ ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚያ በመሰደባቸው ምርር ብሎት አለቀሰ። ማድረግ ያለበትን አሰበ። ራስ ሚካኤል አራጋው ሙስሊም ስለሆነ ተሰምቶት ነው አለ። ከዚያም ወደ ደሴ አይጤፍ ግቢ የራስ ሚካኤል ቤተ መንግስት ወደ ነበረው አብሯቸው ተመለሰ። በዚያ ስራና ስፍራ መቀጠል እንደሌለበት ወሰነ። ዘመዶቼን እጠይቃለሁ በማለት ከራስ ሚካኤል ፈቃድ ጠየቀ፣ ተሰጠው። ወደ ወረሂመኑ ጋተራም ሄደ። በዚያ የነበረውን ሀብትና ንብረቱን ለዘመዶቹ በሰደቃነት አከፋፈለ። ቀሳውስቱ በዚያ መልኩ ነቢዩን ሰለላሁ ዐለይሂ ወሰለም መሳደባቸው እስካሁን ውስጡን ረብሾታል። በጋተራ በቆየበት የመጨረሻ ሌሊትም ሰደቃ አዘጋጀ። በዝግጅቱ ላይ ነቢዩን ሰለላሁ ዐለይሂ ወሰለም የሚያወድሱ ነሺዳና መንዙማዎችም ተባሉ። ነቢዩን ሰለላሁ ዐለይሂ ወሰለምም አወደሱ። በአካባቢው በመውሊድ ላይ ስለ ጂሃድ ይባሉ የነበሩ መንዙማዎችም ተባሉ። በማግስቱ ሰይፉን አስልቶ ወይም ሞርዶ እና ጦሩን ይዞ በፈረስ ወደ ደሴ አቀና ይለናል መጽሐፉ። እንግዲህ እዚህ ታሪኩ አላለቀም። መጽሐፉን ገዝታችሁ 204 ገጽ ላይ ይሄ ታሪክ ቆሟል። እናንተ ደግሞ ከመጀመሪያው ጀምራችሁ መጽሐፉ ላይ ያለውን ደስ የሚል ታሪክ፣ ማወቅ ያለብን ታሪክ፣ የተከፈለ መስዋዕትነትንም እንድንረዳው ዘንድ ያስችለናል። ይህንን መጽሐፍ እንድታነቡት ግብዣዬ ነው። አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁኝ። የመወዳ መዝናኛ ዝግጅት ይቀጥላል። እኔ እዚህ ላይ እሰናበታችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።